ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። እንዲሁም ደግሞ ማንኛውንም ጥያቄ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የምንመለከተው በተፈጥሮ ያማረ እና ጤናማ ቆዳ እንዲኖራችሁ መመገብ ያለባችሁ 12 ጤናማ ምግቦችን በስፋት እንመለከታለን ማለት ነው። እነዚህ ምግቦች እንግዲህ በተፈጥሮ ከምትጠቀሙት ኮስሞቲክስ እንደነ ሜካፕ ያሉ እና ሌሎችም ንጥረ ነገሮችን ከመጠቀም ይልቅ እነዛ እንግዲህ ከጊዜ በኋላ በርካታ የጤና ጉዳትን ስለሚያስከትሉባችሁ ወይም ደግሞ የቆዳ ጉዳትን ስለሚያስከትሉባችሁ እነዚህን ምግቦች እንግዲህ ዘወትር አዘወትራችሁ በመጠቀም ጤናማና ያማረ ውብ ቆዳ እንዲኖራችሁ ያደርጋል ማለት ነው። እንዲሁም ደግሞ መፍትሄውም ዘላቂ ነው ማለት ነው። ሜካፕ በምትጠቀሙበት ሰዓት ምናልባት ለአንድ ቀን ብቻ የሚያገለግላችሁ ነው ማለት ነው። በተጨማሪም ወጪውን አትችሉትም፣ daily costly ነው ማለት ነው። ነገር ግን እነዚህን አመጋገቦች መከተል አንደኛ ጤናማ ቆዳ እንዲኖራችሁ ያደርጋል። እንዲሁም ደግሞ በርካታ በሽታዎችንም የሚከላከልላችሁ ይሆናል ማለት ነው። ታዲያ ዛሬ ስለነዚህ 12 ምግቦች እጅግ በጣም በስፋትና በጥልቀት የምናወራ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ እጅግ በጣም ጠቃሚ የጤና መረጃ ስለሆነ ለበርካቶች እንዲደርስ like ማድረጋችሁን እንዳትረሱ። እያንዳንዳችሁ like እያደረጋችሁ ጀምሩ እላለሁኝ። እስከ ፍጻሜው አብረን እንቆይ። የቆዳችሁን ጤንነትና ውበት ለመጠበቅ ሰው ሰራሽ የሆኑትን ክሬሞችና ንጥረ ነገሮችን ከመጠቀም ጤናማ ከሆነው ከአመጋገብ ማግኘት ተመራጭነት አለው። የምትጠቀሟቸው ክሬሞችና ሜካፖች የፊትን ውበት ለመቀየር በበርካታ ኬሚካሎች ውህደት የተፈበረኩ ስለሆነ ከጊዜ ሂደት በኋላ ለቆዳ ሕመም ሊዳርጋችሁ ይችላል። በተጨማሪም የቆዳችሁን ተፈጥሯዊ ወዝ በመምጠጥ ደረቅ ቆዳ ወይም የቆዳ ድርቀት እንዲከሰትባችሁ ያደርጋሉ ማለት ነው። ስለዚህ እነዚህ ንጥረ ነገሮችን ከመጠቀም ይልቅ ተፈጥሯዊ አመጋገብን ማዘወተር ጤናማ እና ያማረ ቆዳ እንዲኖራችሁ ይረዳችኋል ማለት ነው። ጤናማ ያልሆነ አመጋገብ የእርሶን metabolism ይጎዳል፣ የሰውነት ክብደት እንዲጨምር ያደርጋል፣ እናም እንደ ልብና ጉበት ያሉ የአካል ክፍሎቻችሁን ይጎዳል ማለት ነው። የምትበሉት ነገር በቆዳችሁ ጤናና እርጅና ላይ ከፍተኛ ተጽዕኖ እንደሚያሳድር ግልጽ ነው። የቆዳችሁን ጤንነትና ውበት ለመጠበቅ ታዲያ የሚረዷችሁ 12 ምርጥ ተፈጥሯዊ ምግቦች አሉ። እነዚህን ምግቦች አሁን አንድ ባንድ የምንመለከት ይሆናል ማለት ነው። አንደኛ፣ ወፍራም አሳን መመገብ አለባችሁ። እንደ ሳልሞን ያሉ የሰቡ አሶች ለጤናማ ቆዳ ጥሩ ምግቦች ናቸው። የቆዳ ጤናን ለመጠበቅ ጠቃሚ የሆኑ የኦሜጋ 3 fatty acid ምንጮች ናቸው። ኦሜጋ 3 fatty acid የቆዳ ውፍረት፣ የመለጠጥና እርጥበት እንዲኖረው ለመርዳት እጅግ በጣም አስፈላጊ ነው። የኦሜጋ 3 fatty acid እጥረት የቆዳ ድርቀትን ሊያስከትልባችሁ ይችላል። በአሳ ውስጥ የሚገኙት ኦሜጋ 3 ቅባቶች እብጠትን ይቀንሳሉ። ቆዳችሁን ለፀሐይ ጎጂ ከሆኑ ጨረሮች እንዳይጋለጥ ይጠብቁታል ማለት ነው። የሰባ አሳ እንግዲህ ለቆዳችሁ በጣም አስፈላጊ ከሆኑት antioxidants አንዱ የሆነው የቫይታሚን ኢ ምንጭ ነው። ቆዳችሁን እንግዲህ ከነፃ radical ና ከእብጠት ጉዳት ለመከላከል በቂ ቫይታሚን ኢ ማግኘት አስፈላጊ ነው። ይህ አይነቱ የአሳ ምግብ ከፍተኛ ጥራት ያለው የፕሮቲን ምንጭ ነው። ይህም የቆዳችሁን ጥንካሬና ውበት ለመጠበቅ ይረዳችኋል። አሶች እንግዲህ ዚንክን ይሰጣሉ። ጠቃሚ ማዕድንን ለመስጠት፣ እብጠትን ለመከላከል፣ የቆዳ ጤናን ለመጠበቅና አዲስ የቆዳ ሴሎችን ለማምረት ይረዳችኋል ማለት ነው። የዚንክ እጥረት ደግሞ ወደ ቆዳ እብጠት፣ ቁስሎች እና የቁስሎች ፈውስ፣ ቁስል ካለባችሁም ቁስል ቶሎ የመፈወስ እድሉን ሊያዘገይ ይችላል ማለት ነው። ስለዚህ የመጀመሪያው ምንድነው? ውብና ያማረ ጤናማ ቆዳ እንዲኖራችሁ ወፍራም የአሳን ስጋ መመገብ አለባችሁ ማለት ነው። እንደነ salmon ያሉ የአሳ አመጋገብን መጠበቅ ይጠበቅባችኋል ማለት ነው። ሁለተኛ የአመጋገብ ሁኔታ ደግሞ አቮካዶን መጠቀም አለባችሁ። አቮካዶ በጤናማ ስብ የበለጸገ ነው። እነዚህ ቅባቶች እንግዲህ የቆዳችሁን ጤና ጨምሮ በሰውነታችሁ ውስጥ በርካታ ጠቀሜታን ይሰጣችኋል። ቆዳ ተለዋዋጭና እርጥበት እንዲኖረው ለማገዝ እነዚህን ቅባቶች በበቂ መጠን ማግኘት አስፈላጊ ነው። ከፍተኛ መጠን ያለው አጠቃላይ ስብ በተለይም በአቮካዶ ውስጥ የሚገኙት ጤናማ የስብ አይነቶች ይበልጥ ለስላሳ እና ያማረ ቆዳ እንዲኖራችሁ ይረዳችኋል። አቮካዶ ቆዳችሁን ከፀሐይ ጉዳት ለመከላከል የሚረዱ ውህዶችን ይይዛል። በቆዳችሁ ላይ ያለው የአልትራቫዮሌት ጉዳት የቆዳ መሸብሸብና ሌሎች የእርጅና ምልክቶችን ሊያስከትልባችሁ ይችላል። አቮካዶ ታዲያ ቆዳችሁን ከኦክሳይድ ጉዳት ለመከላከል የሚረዳ ጠቃሚ antioxidant የሆነው የቫይታሚን ኢ ጥሩ ምንጭ ነው። ቆዳው collagen ን ለመፍጠር የሚያስፈልገው ምንጭ ነው። ይህም እንግዲህ ቆዳችሁ ጠንካራና ጤናማ እንዲሆን የሚያደርገው ዋናው መዋቅራዊ ፕሮቲን ነው ማለት ነው። ከቫይታሚን ሲ ጋር ታዲያ መጠቀም ውጤቱን እጅግ በጣም ያማረ ያደርገዋል። በአሁኑ ጊዜ የቫይታሚን ሲ እጥረት በጣም አልፎ አልፎ የሚከሰት ነው። ነገር ግን የተለመዱ ምልክቶች እንደነ ደረቅ፣ ሻካራና በቀላሉ ሊጎዳ የሚችል ቆዳን ያስከትልባችኋል ማለት ነው። ቫይታሚን ሲ በተጨማሪም ቆዳችሁን ከፀሐይና ከአካባቢው ከሚያስከትላቸው oxidative ጉዳት የሚከላከል antioxidant ሲሆን ይህም የእርጅና ምልክቶችን የማስከተል እድሉ ከፍተኛ ሊሆን ይችላል ማለት ነው። በሶስተኛ ደግሞ መመገብ ያለባችሁ walnut ነው። Walnut እንግዲህ ለጤናማ ቆዳ ጥሩ ምግብ ከሚያደርጓቸው ብዙ ባህሪያት አሏቸው ማለት ነው። ጠቃሚ የሰባ አሲዶች ምንጭ ናቸው። እነሱም ሰውነታችሁ ራሱን ሊሰራ የማይችል ስብ ናቸው ማለት ነው። ብዙ ጊዜ እንግዲህ ሰውነት የራሱ ስብን ሊሰራ ይችላል። ነገር ግን እነዚህ walnut ኦች ሰውነታችሁ የራሱን ስብ የማይሰራውን ስብን ይሰጣችኋል ማለት ነው። በእርግጥ ከሌሎቹ ኦሜጋ 3 እና ኦሜጋ 6 fatty acid ውስጥ ካሉት በአብዛኛዎቹ ፍሬዎች የበለጸጉ ናቸው። በሌላ በኩል ኦሜጋ 3 ቅባቶች በሰውነታችሁ ላይ እብጠትን ይቀንሳሉ። Walnuts ቆዳችሁ በትክክል እንዲሰራና ጤናማ ሆኖ እንዲቆይ የሚፈልጓቸውን ሌሎች ንጥረ ነገሮችን ይይዛሉ። Walnuts አነስተኛ መጠን ያለው antioxidants ቪታሚን ኢ እና ሴሊኒየምን ያቀርብላችኋል። በአጠቃላይ ታዲያ walnut ጠቃሚ የስብ፣ የዚንክ፣ የቫይታሚን ኢ፣ ሴሊኒየም እና ፕሮቲን ምንጭ ነው። እነዚህ ንጥረ ነገሮች ታዲያ ቆዳችሁ ጤናማ ሆኖ እንዲቆይ የሚፈልጓቸው ንጥረ ነገሮች ናቸው። አራተኛ ደግሞ የሱፍ አበባ ዘሮች ናቸው። የሱፍ አበባ ዘሮች ለቆዳችሁ ጠቃሚ antioxidant የሆነውን ቫይታሚን ኢ ጨምሮ እጅግ በጣም ብዙ የንጥረ ነገሮች ምንጭ ናቸው። ስለዚህ እጅግ በጣም ለቆዳችሁ ውበትና ጤንነት በጣም ጠቃሚ ናቸው ማለት ነው። አምስተኛ ደግሞ ስኳር ድንች ነው። Beta carotene ታዲያ በእጽዋት ውስጥ የሚገኝ ንጥረ ነገር ነው። እንደ pro vitamin A ይሰራል። ይህም ማለት በሰውነታችሁ ውስጥ ወደ ቫይታሚን ኤ ሊለወጥ ይችላል ማለት ነው። Beta carotene በብርቱካንና እንደ ካሮት፣ spinach ወይም ደግሞ ቆስጣና ስኳር ድንች ባሉ አትክልቶች ውስጥ ይገኛል። ስኳር ድንች ታዲያ በጣም ጥሩ የ beta carotene ምንጭ ነው። 100 ግራም ስኳር ድንች ከ6 እጥፍ በላይ የቫይታሚን ኤ ለማቅረብ የሚያስችል በቂ beta carotene ን ይይዛል። እንደ beta carotene ያሉ carotenoids እንደ ተፈጥሯዊ የፀሐይ መከላከያ በመሆን ቆዳችሁ ጤናማ እንዲሆን ይረዳችኋል ማለት ነው። በሚጠጡበት ጊዜ ይህ ጸረ ባክቴሪያ ወደ ቆዳችሁ ውስጥ ይካተታል። እናም የቆዳ ሴሎችን ከፀሐይ መጋለጥን ለመጠበቅ ይረዳል ማለት ነው። ይህ በፀሐይ መቃጠልን፣ የህዋስ ሞትን፣ ደረቅ የተሸበሸበ ቆዳን ለመከላከል ይረዳል። የሚገርመው ነገር ከፍተኛ መጠን ያለው beta carotene በቆዳችሁ ላይ ሞቅ ያለ ብርቱካናማ ቀለም ሊጨምር ይችላል። ይህም ለአጠቃላይ ለጤናማ መልክ አስተዋጽኦ ያደርግላችኋል ማለት ነው። ስድስተኛው ደግሞ ቀይ ወይም ደግሞ ቢጫ በርበሬ ነው። ልክ እንደ ድንች በርበሬ እጅግ በጣም ጥሩ የ beta carotene ምንጭ ነው። ይህም ሰውነታችሁ ወደ ቫይታሚን ኤ እንዲለወጥ ያደርገዋል ማለት ነው። እንዲሁም በጣም ጥሩ ከሆኑት የቫይታሚን ሲ ምንጮች አንዱ ናቸው። ይህ ቫይታሚን እንግዲህ ፕሮቲን collagen ን ለመፍጠር አስፈላጊ ነው። ይህም ቆዳችሁን ጠንካራ ያደርገዋል። ሰባተኛ ብሮኮሊ መመገብ አለባችሁ። ብሮኮሊ ዚንክ፣ ቫይታሚን ኤ እና ቫይታሚን ሲን ጨምሮ ለቆዳ ጤና ጠቃሚ የሆኑ ብዙ ቫይታሚኖችን እና በማዕድናት የተሞላ ነው። በውስጡም እንግዲህ እንደ beta carotene የሚሰራ lutein የተባለ carotenoid ን ይይዛል። Lutein ደግሞ ቆዳችሁን ከኦክሳይድ ጉዳት ለመጠበቅ ይረዳል። የኦክሳይድ ጉዳት ቆዳችሁ እንዲደርቅና እንዲሸበሸብ ያደርገዋል። በተጨማሪም የቆዳ ካንሰርን ለመከላከልና ቆዳችሁን ከፀሐይ ቃጠሎ ለመከላከል ያስችላል ማለት ነው። ስለዚህ ብሮኮሊን አዘወትራችሁ ብትመገቡ እጅግ በጣም ጠቀሜታ አለው ማለት ነው። ስምንተኛው ደግሞ ቲማቲም መመገብ አለባችሁ። ቲማቲም እንግዲህ ትልቅ የቫይታሚን ሲ ምንጭ ሲሆን lycopene ን ጨምሮ ሁሉንም ዋና ዋና carotenoid ኦችን ይይዛል። Beta carotene፣ lutein እና lycopene ቆዳችሁን ከፀሐይ ከሚደርስ ጉዳት እንደሚከላከሉ የሚታወቅ ነገር ነው። እንዲሁም መጨማደድን ለመከላከል ይረዳችኋል። ቲማቲሞች ታዲያ በ carotenoid የበለጸጉ ስለሆኑ ጤናማ ቆዳን ለመጠበቅ በጣም ጥሩ ምግብ ናቸው። እንደ ቲማቲም ያሉ በ carotenoid የበለጸጉ ምግቦችን እንደ አይብ ወይም የወይራ ዘይት ካሉ የስብ ምንጭ ጋር መመገብ እጅግ በጣም ጠቀሜታ አለው ማለት ነው። በዘጠነኛ ደረጃ የምናየውና መመገብ ያለባችሁ ደግሞ አኩሪ አተር ነው። አኩሪ አተር ደግሞ በሰውነታችሁ ውስጥ ኤስትሮጅንን መከላከል የሚችል የእጽዋት ውህዶች ምድብ የሆነው isoflavones ን ይዟል። Isoflavones ቆዳችሁን ጨምሮ የተለያዩ የሰውነት ክፍሎችን ሊጠቅም ይችላል። አኩሪ አተር በ isoflavone በየቀኑ ከ8 እስከ 12 ሳምንታት መመገብ ጥሩ የቆዳ መሸብሸብና የመለጠጥ ችሎታን እንደሚቀንስ በጥናት ተረጋግጧል። ከወር አበባ በኋላ ባሉት ሴቶች አኩሪ አተር የቆዳ ድርቀትን ያሻሽላል እናም collagen ን ይጨምራል። ይህም ቆዳችሁ ለስላሳ እና ጠንካራ እንዲሆን ይረዳዋል ማለት ነው። 10ኛው ደግሞ ጥቁር ቸኮሌት ነው። ቸኮሌት እንግዲህ ለመብላት አንድ ተጨማሪ ምክንያት ከፈለጉ ይህ ነው። እሱም የቆዳ ውበትና ጥራት እንዲኖራችሁ ይረዳችኋል ማለት ነው። የኮኮዋ ቆዳ ላይ የሚያሳድረው ተጽዕኖ በጣም አስደናቂ ነው። ኮኮዋ እንግዲህ ቆዳችሁን ከፀሐይ ቃጠሎ የሚከላከሉ antioxidant ኦችን ይዟል። እነዚህ ጸረ ንጥረ ምግቦች መጨማደድን፣ የቆዳ ውፍረት፣ እርጥበት፣ የደም ፍሰት እና የቆዳ ሻካራነትን ሊያሻሽልላችሁ ይችላሉ ማለት ነው። ስለዚህ ጥቁር ቸኮሌትን መመገብን ይጠበቅባችኋል። አዘውትራችሁ ግን አትመገቡ። 11ኛ አረንጓዴ ሻይ ነው። አረንጓዴ ሻይ እንግዲህ ቆዳችሁን ከጉዳትና ከእርጅና ለመጠበቅ ይረዳል። በአረንጓዴ ሻይ ውስጥ የሚገኙት ኃይለኛ ውህዶች catechin ይባላሉ። እናም በተለያዩ መንገዶች የቆዳችሁን ጤና ለማሻሻል ይሰራሉ። ልክ እንደ ሌሎች ብዙ ጸረ antioxidants የያዙ ምግቦች አረንጓዴ ሻይ ቆዳችሁን ከፀሐይ ጉዳት ለመከላከል ይረዳል። አረንጓዴ ሻይ እንግዲህ በየቀኑ መጠጣት ለፀሐይ ተጋላጭነትን እስከ 25% እንደሚቀንስ በጥናት ተረጋግጧል። አረንጓዴ ሻይ የቆዳችሁን እርጥበት፣ ሻካራነት፣ ውፍረትና የመለጠጥ መጠንን ያሻሽላሉ። አረንጓዴ ሻይ ለጤናማ ቆዳ ጥሩ ምርጫ ቢሆንም ወተት የአረንጓዴ ሻይ antioxidant ተጽዕኖን እንደሚቀንስ የሚያሳይ ማስረጃ ስላለ ሻይውን ከወተት ጋር ከመጠጣት መቆጠብ አስፈላጊ ነው። በአጠቃላይ በአረንጓዴ ሻይ ውስጥ የሚገኙት catechin ኦች ቆዳችሁን ከፀሐይ መጎዳት የሚከላከሉና መቅላትን የሚቀንሱ እንዲሁም እርጥበትን፣ ውፍረቱን እና የመለጠጥ ችሎታውን የሚያሻሽሉ ኃይለኛ antioxidants ናቸው። 12ኛና በመጨረሻ የምናየው ደግሞ ቀይ ወይን ነው። ቀይ የወይን ፍሬዎች resveratrol የተባለውን ከቀይ ወይን ቆዳ የሚገኘውን ውህድ በመያዛቸው ታዋቂ ናቸው። Resveratrol ለብዙ የጤና ጠቀሜታዎች የተመሰከረለት ሲሆን ከእነዚህም መካከል የእርጅና ውጤቶችን መቀነስ ነው። ጎጂ የሆኑ የ free radical ምርትን ለመቀነስ ይረዳል። ይህ ጠቃሚ ውህድ በቀይ ወይን ውስጥም ይገኛል።
ቀይ ወይን የአልኮል መጠጥ ስለሆነ ታዲያ ከመጠን በላይ መጠጣት አሉታዊ ተጽዕኖ ሊኖረው ስለሚችል ከመጠን በላይ መጠቀም የለባችሁም ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን ተፈጥሯዊ እና ጤናማ የሆነ ቆዳ እና ውበት ያለው የሰውነት ቆዳ እንዲኖራችሁ መመገብ ያለባችሁን 12 የምግብ አይነቶች በስፋት ተመልክተናል ማለት ነው። እንደሚጠቅማችሁ ተስፋ አረጋለሁ። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like በማድረግ ይህንን ጠቃሚ መረጃ ለሌሎችም አጋሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።